المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين. ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون. الله أكبر.
መልሳችን የጠየቅናቸው ጥያቄዎች መልስ አግኝቶ ሰዋዊ ግዴታችን፣ እስላማዊ ግዴታችን፣ ሀገራዊ ግዴታችንን መወጣት ነው። ምንም ነገር ሌላ ዓላማ ከዚህ ውጭ የለንም። ይህ ደግሞ አላህ በቁርአን የሰጠን አላህ Subhanahu Wa Ta'ala የተናገረልን ነገር ነው። አላህ በቁርአን ምን ይላል? الذين إن مكناهم في الأرض ምንድነው ምድር ላይ መብታቸው ቢከበር ጥያቄያቸው ምላሽ ቢያገኝ እንደ ሰው ቢታዩ ሙስሊሞች ምንድነው የሚያደርጉት? ፍልስፍና የለውም፣ ግራ የሚያጋባ ዓላማም አይደለም ያለው። አላህ ራሱ ነው በቁርአን ያስቀመጠው። ሙእሚኖች الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر። ሚሽናቸው ይሄ ነው። ሰላት ነው የሚሰግዱት። መስገጃ ቦታን ይገነባሉ፣ ሰጋጆችን ይገነባሉ። አላህ Subhanahu Wa Ta'ala ከሰጣቸው ነገር ማህበራዊ ግዴታቸውን ይወጣሉ። ሰዎች ከድህነት እንዲላቀቁ፣ ኑሯቸው የተሻሻለ እንዲሆን፣ fair የሆነ life style እንዲኖራቸው፣ የሀብት ክፍፍሉ ፍትሃዊ እንዲሆን። የዘካ mission እኮ ሚናው ሰፊ ነው በጣም። ሀብታምና ድሃ መካከል የጥላቻ የቅናት ግንኙነት ሳይሆን የመተባበር የመተሳሰብ፣ ድሃው የሀብታሙ ሀብት ድርሻ አለኝ እዛ ውስጥ ተገቢ በሆነ መንገድ ያሰኛል ብሎ በጡማኒና በመልካም አይን እንዲያየው፣ ሀብታሙም በዚህ ሀብት ውስጥ ድሃው ድርሻ አለው የሱም ጭምር ነው ብሎ እንዲያስብ ይሄን ነው የሚያደርጉት። ከዛስ ወአመሩ ቢልማዕሩፍ ሰው ልጆችን የሚጠቅሙ የሰው ልጆችን ሰዋዊ ቁመና ጠብቆ እንዲሄድ የሚያደርጉ መልካም ስነ ምግባራት ምድር ላይ እንዲፈጸሙ፣ ወነሃው ዐኒል ሙንከር ሰው ልጆችን distract የሚያደርጉ አካሉን፣ አእምሮውን፣ ኑሮውን የሚያናጉ ህይወቱን የሚያበላሹ ነገሮች በአጠቃላይ እንዳይኖሩ ደግሞ መጥፎ ስነ ምግባራት ይዋጋሉ። ይህን ስራ ለመስራት ዓላማቸውን አድርጎ ይተጋሉ። ሌላ ዓላማ የለም። ሌላው ቅጥፈት ነው። ከዚህ ውጪ ሙስሊም ላይ ሙስሊም የሆነ መፍትሄው መብቱ ሲከበርለት ስመቸው ከዚህ ውጪ ሌላ ነገር ያስባል ያልማል ብሎ ማሰብ እስላም ጠል ከሆኑ ስለ እስላም ከማያውቁ ሰዎች የሚመነጭ ነው። ሙስሊም መመሪያው ቁርአንና ሐዲስ ነው። ከዚህ ውጪ የሚያወጣበት ምንም ምክንያት የለም። ግልጽ ነው አይደል? እዚህ ቦታ ላይ ዛሬ እኛ ስንቆም መስጂድ ሰዎች ለኛ ሲሰጡ ደስ ሊላቸው ነው የሚገባው። አሁን አልሐምዱሊላህ ነገሮች ተለውጦ አሁን ባለው ስርዓት አላህን እንዳመሰገንነው ሁሉ አሁን ያለውን ስርዓትም እንዳመሰገንበት ምክንያት ምንድን ነው? እየተረዳን ነው ያለው። በዚህ ሀገር ላይ ሙስሊሙን ያላሳተፈ ፖለቲካ የትም አይደርስም። ሙስሊሙን ያላሳተፈ ሰላምና መረጋጋት የትም አይደርስም። ሙስሊሙን ያላሳተፈ ኢኮኖሚ የትም አይደርስም። ሙስሊሙን ሳናሳትፍ ሀገርን ማሳደግ ህልም ነው፣ ቅዠት ነው የሚል አስተሳሰብ ያለው አመራር ነው አሁን ስልጣን ላይ ያለው። ስለዚህ ሊመሰገኑ ይገባል የአስተሳሰብ ለውጥ በማምጣታቸው። ካስተሳሰብም አልፎ በተግባርም ለዘመናት ሙስሊሙ ማህበረሰብ ያለቅስባቸው የነበሩ ጥያቄዎችን እየመለሱ ነው ያሉት። የተቋም ነፃነት እንዲኖር፣ የተከበረ ተቋም እንዲኖረን፣ ከስሩ ጥላው ስር እንድንሰባሰብ፣ ሰብሳቢ የሆነ ተቋም እንዲኖረን፣ ያለ ምንም መንሃጅ ልዩነት፣ ያለ ዘር ልዩነት፣ ያለ ጾታ ልዩነት፣ ያለ እድሜ ልዩነት ሁሉንም የሚያሳትፍ ተቋም እንዲኖረን ህጋዊ በሆነ መስመር ተቋማችን በአዋጅ እንዲቋቋምልን ተደረገልን። አልሐምዱሊላህ አላህን እናመሰግነዋለን። ይህንን ፋሲሊቴት ያደረገውን የመንግስት አካል አሁን ሀገር እየመራ ያለውን መንግስትንም እናመሰግነዋለን። ሌላ ጊዜ መስጂዶችን ስናሳጥር በአግባብ አግኝተን መስጂዶችን ስናሳጥር ረብሻ፣ ዱላ፣ ጭቅጭቅ፣ ብጥብጥ፣ ንትርክ። አሁን ግን መንግስት የከተማ ፖሊስን ፌዴራል ፖሊስን በስርዓቱ አሰማርቶ ያለምንም ኮሽታ የመስጂዶቻችንን ቦታ እያጠርን ነው ያለነው። አልሐምዱሊላህ መንግስትንም እናመሰግነዋለን። ፋይናንስ ተቋሞቻችን በዳዴም ቢሆን እየተንቀሳቀሱ ነው ያሉት። እኛም ተሳትፏችን እየጨመረ ነው ያለው። ከዚህ በኋላ አብዛኛው የቤት ስራ እኛ የራሳችን ነው የሚሆነው ማለት ነው። ስለዚህ ዛሬ እንደ ሁለተኛ ዜጋ መታየት፣ በጥርጣሬ አይን መታየት፣ ሀገር እንደሚያፈርስ ህዝብ መታየት፣ በሀገር ላይ እንደሚያስር ህዝብ መታየት ዘበት፣ ውሸት፣ ቅጥፈት እንደሆነ እየታመነ መጥቷል ማለት ነው። ሙስሊሙ ከማንም በላይ ሀገሩን እንደሚያፈቅር፣ ለሀገሩ ማንኛውንም መስዋዕትነት እንደሚከፍል፣ የሰላም ዘብ እንደሚቆም በተግባር እያሳየ ነው ያለው ማለት ነው። ብዙ ነገሮችን በእርጋታ፣ በሰላም፣ በመግባባት፣ በመነጋገር ማለፍን ባህሉ ያደረገ ለሌላው ተምሳሌት እየሆነ እየሄደ ነው ያለው ማለት ነው። አልሐምዱሊላህ እኛም ይህ ለውጥ ከመጣ በኋላ ካገኘናቸው ቦታዎች ውስጥ አሁን ዛሬ የቆምንበት ቦታ አንዱ ነው ማለት ነው። ረጅም ጊዜ ጥያቄ ነበረ፣ ምላሽ አላገኘንም። ይባስ ብሎ እዚህ አካባቢ ያለው ህዝብ ሌላ ስያሜ ተሰጥቶት የሚጠቃበትን ጊዜ አልፈዋል። አሁን ግን ይህ ማህበረሰብ ሐቅ አለው፣ ከመንግስት የድርሻውን አልወሰደም፣ ቦታ የለውም ተብሎ ቦታው ተሰጠን። ቦታው መሰጠቱ ግን ብቻውን በቂ ስላልሆነ ነው ዛሬ እዚህ ቦታ ላይ መተን የመጀመሪያ ጁምዓ ታሪካዊ ጁምዓ እንድንሰግድ ጥሪ የተላለፈላችሁ እንኳን በሰላም መጣችሁ። ነገር ግን ቦታ መውሰድ ብቻውን በቂ አይደለም። ይህም ቦታ ስንወስድ ቦታው ለሰላም ለአካባቢው ሰላም አስጊ የሆነ ቦታ፣ አፈር መድፊያ የሆነ ቦታ፣ ቆሻሻ መጣያ ቦታ፣ ዝሙት የሚሰራበት ቦታ፣ ሐሺሽ እየተከማቸ የሚሸጥበት ቦታ፣ ለበርካታ ወንጀሎች መነሻ የነበረ ቦታ ነው ይህ ቦታ። ይህም ቦታ በዚህ ሙሉ ስናጥር ቅድም ያልኳችሁን ሀገራዊ ኃላፊነታችንን፣ ሰላምን የመጠበቅ ኃላፊነታችንን፣ አካባቢያችንን የማልማት ግዴታችንን ከመወጣት ተነስተን ነው ይህንን እያደረግን ያለ ነው። ግልጽ ነው አይደል? ስለዚህ ይህ ቦታ ትክክለኛ ግንባታ የሚፈጸምበት ቦታ ለመሆን ገና ቅድመ ዝግጅት ለማድረግ እጅግ በጣም በርካታ ወጪ ይፈልጋል። ብዙ ገንዘብ። አሁን ባለው በባለሙያ estimation 121 ሚሊዮን 800 ምናምን ሺህ ብር ነው የሚፈልገው። የተቀመጥንበት ቦታ ያፈር 20 ሜትር ወደ ታች መቆፈር አለበት መሬቱን ለማግኘት። አፈር ነው ይሄ። 120 ሜትር ወደ ታች ይሄንን አፈር ለመቆፈር ለማንሳት እጅግ በጣም አድካሚ ነው። አንድ በሉልኝ። ምናልባት አሁን ከተቆፈረው በተወሰነ ደረጃ level ከተደረገው ራቅ ብላችሁ ብትሄዱ ኃይለኛ ቁልቁለት፣ ኃይለኛ ገደል ነው ያለው። ጫፉ ድረስ ስትሄዱ ደግሞ ወንዝ አለው። ወንዙ ሽታ አለው። የተለያዩ ቆሻሻዎች የሚያልፉበት ነው። ቢያንስ ያፈር ከዚህ በኋላ እንዳይሸረሸር፣ ወንዙም ለጤና ለአካባቢው ሰላም ጠንቅ እንዳይሆን መልማት ስላለበት እዛ ታች ስትወርድ ሌላ cost ነው ያለው። በግራ በኩል በዚህ በቆምኩበት በቀኝ በኩል ገደል ነው ያለው፣ ወንዝ ነው ያለው፣ የተቆራረጠ የተቆራረሰ መሬት ነው ያለው። ስለዚህ በአጠቃላይ ይህን ቦታ ቦታ አድርገን ታላላቅ ህልሞቻችንን የምናሳካበት ቦታ እንዲሆን ቢያንስ በአሁን ሰዓት ላይ 121 ሚሊዮን 800 ምናምን ሺህ ብር cash ያስፈልገናል ማለት ነው። ግልጽ ነው አይደል? ዋናው ፕሮጀክት ጋር ሳንመጣ ነው። ዋናው ፕሮጀክት ምናልባት ሰግዳችሁ ስትወጡ አሁን ቀድማችሁ የገባችሁ ውጪ ላይ ልታዩ ትችላላችሁ። እዚህ ግቢ ውስጥ ብዙዎቻችሁ ምናልባት ነጋዴዎች ናችሁ። በተለያዩ ስራ አጋጣሚዎች ብዙ ዓለም ሀገራትን ዞራችሁ መስጂዶች ምን ምን ሊይዙት ይገባል ከመስገጃ ውጪ፣ ከመስገጃው space area ውጪ የሚለውን ስትመለከቱ ብዙ ነገሮች አሏቸው። በተለይ አሁን ያለው አዲሱ ትውልድ ወደ መስጂድ እንዲመጣ የሚያደርጉት በርካታ ነገሮች ያስፈልጉታል። ሙሉውን ግቢ ብናለማውና እያንዳንዷ plot መሬት per ካሬ ዋጋ እንዲኖራት ለማድረግ 121 ሚሊዮን ብር ብናወጣ ቀጥለን እዚህ ላይ ምንድነው የምናሰፍረው? አንደኛ ምናልባት በኢትዮጵያ ውስጥ ልዩ የሆነ በተለያዩ ዓለም ሀገራት እያየን የምንቀናባቸው ውብ የሆነ መስጂድ አንዱ ቦታ ነው። አራት ወይም ከዛ በላይ ምናራዎች ያሉት፣ ምናልባት በሺህ የሚቆጠሩ መኪኖችን ፓርክ ሊያደርግ የሚችል ground ላይ የሚሰራበት፣ ልጆቻችን ከመስጂድ አቅራቢያ እየተማሩ በዲናቸው ተርቢያ እየተደረጉ የሚያድጉበት የሆነ ያክል level፣ አቅም በፈቀደው ልክ የሆነ ያክል level academic school ያለው ቦታ፣ እግር ኳስ መጫወቻ ሜዳ፣ basketball መጫወቻ ሜዳ፣ ቴኒስ መጫወቻ ቦታ፣ ቢያንስ ሙስሊሙ ማህበረሰብ ማይመጥኑት ቦታ ላይ ሄዶ ብዙ ብር እየከፈለ የተለያዩ ፕሮግራሞቹን ያካሂዳል። አዳራሽ፣ ስታንዳርዱን የጠበቀ አዳራሽ ያለው ቦታ፣ እንዲሁም ሰው ልጅ የሆነ ቀን ጤነኛ ነው፣ የሆነ ቀን ይታመማል። ለጥቃቅን ነገሮች ብለን ራቅ ብለን ከምንሄድ first aid የምናገኝበት የሆነ ስታንዳርዱን የጠበቀ ክሊኒክ ያለው ቦታ፣ library መሰል ማረፊያ ቦታዎችና ሰዎች መጥቶ የሚያርፉበት፣ የሚያነቡበት፣ የሚዝናኑበት ስፍራ ጭምር የሚኖረውን complex ወይም ብዙ ነገሮችን በውስጡ የያዘ ሙጀማዕ የመስራት እቅድ ነው ያለን በአላህ Subhanahu Wa Ta'ala ፍቃድ። አላሁ አክበር። አሁንም ማወራችሁ ነገር ግን ትላንትና ህልም ነበር። ዛሬ ግን እውን የመሆን የመጀመሪያው እርምጃ ቦታውን own ማድረግ መቻል ነው። ቦታውን አገኘን። ከዚህ በኋላ ምንድነው? ቆንጆ ዲዛይን በባለሙያዎች እየተሰራ ነው ያለው። አሁን የዛሬው እዚህ የሚሰቀለው preliminary ነው፣ የመጀመሪያው ነው። አጠቃላይ ግቢውን ምን ይመስላል የሚለውን ነገር ለማሳየት ነው። እውቀቱ ያላቸው ባለሙያዎች ተረባርቦበት ይሄን ያልኳችሁን ነገር እውን የሚያስደርገን ዲዛይን ሰርቶ ሲያመጡ ፈንዱን ደግሞ ከየት እናመጣለን? ፈንዱ ይመጣል፣ ከህዝባችንም ይመጣል፣ ከየትም ይመጣል። ዋናው ጉዳይኛ ቁርጠኛ መሆን ነው። ይህ ቦታ የህዝበ ሙስሊሙ አጠቃላይ ሀብት ንብረት ነው። ሁላችንም ያለ ምንም አይነት ግራቀኝ መሳሳብ ኢትዮጵያ ውስጥ ምናልባት ያጣናቸው ቅድም ያልኳቸው ነገሮችን እውን የምናደርግበት ሁሉም የኔ ነው ብሎ መጥቶ የሚገለገልበት ቦታ ነው የሚሆነው በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። ስለዚህ የዛሬው መርሃ ግብራችን የሚሆነው ቀጣይ ረመዳን ነው። ይሄ ቦታ እንደምታዩት በችኮላ የተሰራች ትንሽዬ ቦታ ነች። ቅድም ያልኳችሁ 121 ሚሊዮኑ ምን ምን ያካትታል? 1150 ካሬ ሜትር ላይ ያረፈ በኤጋ በብረት የሚሰራ መስጂድን ይጨምራል። ጊዜያዊ መስጂድ ውስጡ በጂፕሰም የተሰራ ከውጪም ስታይ የሚያምር ስታንዳርዱን የጠበቀ ይሄ ለጊዜያዊው የምንሰራው ቦታ ራሱ ቦታውን እኛን የሚመስል ነገር መሆን ስላለበት ሽንት ቤቶች፣ መታጠቢያ ቦታዎችና መሰል ነገሮች በአጭር ቀን ውስጥ ስራ የምንጀምር ነው የሚሆነው። ዲዛይኑ ተሰርቶ አልቋል። ስለዚህ ይሄ ብር ይሄ መስጂድን ጭምር የምንሰራ ነው ማለት ነው። ስለዚህ ለእናንተ ሁለት ጥሪ ነው የምናደርገው። አንደኛ cash ገንዘብ እንድትሰጡ፣ አሻራችሁን እንድታሳርፉ እዚህ ቦታ ላይ ቦታው ይሰራል። በአላህ ፍቃድ እርግጠኛ ሁኑ፣ ቦታው ይሰራል። ዋናው ግን እያንዳንዳችን የድርሻችንን አሻራችን የማሳረፍ ጉዳይ ነው ማለት ነው። በ cash account አለ፣ እንነግራችኋለን። ሁለተኛ ብረት ያስፈልገናል። ወደ 35 ቶን አካባቢ። እሺ፣ የሚያስፈልጉ ነገሮችን ልዘርዝርላችሁ። ብረት ፌሮ ብረት 60 በ60 በ3 ሚሊ ሜትር 300 ምንድነው ብረት አስቸጋሪ በ3 ሚሊ ሜትር 120 ብረት ያስፈልጋል። ጂፕሰም ያስፈልጋል። እንደዚሁም ቋሚ ቶቦላሪ ያስፈልጋል። ሲሚንቶ ያስፈልጋል። ጠጠር ያስፈልጋል። ድንጋይ ያስፈልጋል። ለአረንጓዴ ልማቱ አሸዋ ያስፈልጋል። የአፐር ግሊር ብረት ያስፈልጋል። ስለዚህ ሙሉ ዝርዝር አላቸው ምን ያክል ያስፈልጋል የሚለውን ነገር ማለት ነው። ጠራለሁኝ። አሁኑን ወደ account transfer የምታደርጉትን ታረጋላችሁ። እነዚህን በአይነት ነው እኔ ማምጣት የሚፈልገው የሚል ሰውም ካለ እነዚህ አሁን ከጠራኋቸው ከብረት፣ ከቆርቆሮ፣ ከጂፕሰም፣ ከቶብላሬ፣ ከሲሚንቶ፣ ከጠጠር፣ ከድንጋይ፣ ግሪል፣ አሸዋ፣ ምስማር፣ ቴራዞ ከነዚህ ነገሮች ደግሞ እኔ በአይነት ይሄንን እሸፍናለሁኝ ብሎ የሚል ሰው ካለ አንድ ጊዜ ሙቤ sorry ሳትሰቅሉ አንድ ያምጡ እዚህ ጋር። Okay እሺ። ስለዚህ ይሄንን እንድትነይቱ ጥሪዬን አቀርባለሁኝ። ምናልባት ዝርዝሩን በኋላ የምንነግራችሁ ነው የሚሆነው።
ዋናው ጉዳይ እርግጠኛ እንድትሆኑ የምንፈልገው ነገር ይህ ቦታ ከዚህ በኋላ የትም አይሄድም፣ የትም አይሄድም። መሬት መቼም በኦሮምኛ የሚሉት አባባል አለ፣ አይቆረጥምም አይጠቀለልም፣ ቆርጦ የሚወስድም እመረሙ ሙረሙ ይባላል። አይቆረጥም። መሬት ተቆርጦ የሆነ ቦታ የሚወሰድ ነገር አይደለም። Somebody ም እንደ ምንጣፍ ጠቅልሎ የሆነ ቦታ ሊወስደው የሚችል ነገርም አይደለም። ከዚህ አንጻር የትም አይሄድም። ዋናው ጉዳይ እኛ ቶሎ ብለን የስራ ሰዎች ጥያቄ ብቻ የምንጠይቅ አንዳንድ complain አለ ከመንግስት አካባቢ። ለዚህ ወንድማችን መሐመድ አባተ ጥሩ መልስ ሰጥተዋል። Actually ጥሩ መልስ አለው። እዚህ ቢኖር ደስ ይለኛል። መሐመድ አባተ እስካሁን አልደረሰም፣ የት እንዳለ አላውቅም። መሐመድ አባተ አንድ ደቂቃ ወደዚህ ብትመጣ፣ ቦታ እየወሰዳችሁ የወሰዳችሁትን ቦታ ራሱ የት አደረጋችሁ አላለማችሁም እኮ ይሉናል። የሰጠው መልስ እሱ ብሰጥ አሪፍ ነበር። የሰጠው መልስ ምንድን ነው እንዴ? ይሄ መጅልስ እኮ በቁመናው ቆሞ ተቋማዊ መዋቅሩን ዘርግቶ ሳይጨርስ ገና ራሱ አሁን ነው አመት ከ6 ወሩ ነው ገና። አሁንም ቦታ ሰጥተው አጥሮት ፕላን አውጥቶበት ለዛ ቦታ የሚመጥን ፈንድ አፈላልጎ ለማምጣት እንዴት ነው እንዲህ አይነት ጥያቄ የሚነሳው? የማይመስል ነገር ማለት ነው። ስለዚህ ይህንን እንደ ምክንያት የሚያነሱ አካላት ትክክል አይደሉም። እኛ አመታት አላጠርንም። ነጃሺ መስጂድ ልክ ነው ከተሰጠ ትንሽ ጊዜ ቆይቷል። ነገር ግን አመራሩ መካከል በነበረው አንዳንድ ነገር ወደ ተግባር መግባት ያልተቻለበት ተጨባጭ ነው የነበረው። አሁን ግን አመራሩ ከመጣ በኋላ donor ፈልጎ አግኝቶ ኮሚቴ አቋቁሞ ዲዛይን አሰርቶ ጨረታ አውጥቶ process ላይ ነው ያለው። ያው ለሚዲያ በሚዲያም በተለያየ ጊዜም ሲገለጽ እንደነበረው ማለት ነው። ከዛ ውጭ አንዳንድ ቦታዎች ደግሞ almost አልቆላቸው ወደ ግንባታ ሊገቡ ናቸው በዚህ አጭር ጊዜ ውስጥ። ስለዚህ ይህን ቦታ ደግሞ እኛ ከሚታሰበው ጊዜ በላይ በፈጠነ ወደ ተግባር ማስገባት መቻል አለብን። ስለዚህ አሁን ቶሎ ብላችሁ ready ሁኑ። በ cash የምትሰጡ ሰዎች በኋላ የምንሰጥ ይሆናል። በዚሁ አጋጣሚ ውጪ ላይ ያላችሁ ወንድሞች እህቶች፣ ፀሐይ ላይ ናችሁ፣ ሰልፋችሁን አስተካክሉ። ዛሬ ኹጥባውን በጣም አጭር ኹጥባ ነው የሚሆነው በአላህ ፍቃድ ቃል እገባላችኋለሁኝ። ቶሎችን ጨርሰን ወደ ሰላት እንሄዳለን። መሐመድ ብር እንዲሰጡ አድርግ እስቲና። ምን እንዳልከው ለምንድን ነው ቦታ ላይ ያልከው ነገር ምን እንዳልከው አንተ ራስህ ቶሎ ብር ስጡ በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ብር ስጡ ብሎ አዟል። እኔ ቅድም እዛ ጋር ለአንድ ወንድም እየነገርኩት ነበር። እዚህ አካባቢ ያለው አብዛኛው እዚህ አፈር የደፋ ሰው ነው አይደል?
ክፈሉ አንሱ አፈራችሁ ነው።
ስለዚህ ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሁሉም ሊባል በሚችል መልኩ ወይም ደግሞ አብዛኛው ሰው እዚህ የሚገኘው እዚህ አፈር የደፋ ሰው ነው። ህንፃ የሰራው አፈር ደግሞ ፍራሹንም የተለያዩ ሁኔታው እዚህ የደፋው አብዛኛው ሰው እዚህ ይገኛል። ቦታውን ሲደፋም ጭምር ያውቀዋል ማለት ነው። ባዶ እያለም ጭምር ያውቀዋል። ከተደፋበትም ቦታ በኋላ ያውቃል። አሁን ደግሞ መስጂድ ለመስጂድነት ከተመራም በኋላ አይቶ በጣም ተደስቷል። ስለዚህ አንደኛውና የመጀመሪያው ፈርድ የሚሆነው ከዋጂቡን ከፍ ያለው አፈር የደፋ ሰው ከደፋው አፈር እጥፍ የሆነውን ማንሳት አለበት። ይሄ እንግዲህ ያው በቃ አላህ ያውቃል ማን ስንት መኪና እንደደፋ።
ራሱ calculate ማድረግ አለበት፣ ማሰብ አለበት። ስንት መኪና አፈር ነው እኔ ያን ህንፃ ሲገነባ ያስደፋሁት? አሁን ደግሞ ህንፃው ስንት ዋጋ ያወጣል በገበያ ላይ? ያ የደፋሁት ቦታ ለመስጂድ ሆኗል። እስካሁን ለስንት ዓመት ጊዜ ቆይቷል የተደፋው አፈር? ያንን calculate አድርጎ ራሱ በደንብ አድርጎ መክፈል አለበት። ይሄ እዚህ የተደፋው አፈር እንዲነሳ ማለት ነው። ይሄ ፈርዱ ነው። ዋጅቡ ደግሞ ሁሉም ሰው ምናልባት ከፍተኛ የሆነ መደሰት ስሜት ይታያል። ያም ቅድም ካሚል ካነሳቸው ተጨባጭ ሁኔታዎች አንጻር ነው ይሄ የተፈጠረው እንጂ የኢትዮጵያ ሙስሊም፣ የአዲስ አበባ ሙስሊም፣ ቤተል ላይ የሚኖረው ሙስሊም ማህበረሰብ የሚገባውን ነገር ስላገኘ አይደለም። ይሄ ግልጽ የሆነ ነገር ምንም ወደዛ ወደዚህ የምንለውም ነገር አይደለም። የከተማው አስተዳደር የመንግስት ለውጥ በትግላችን ከመጣ በኋላ ብዙ ለውጦች አሉ። አላሁ አክበር፣ አላሁ አክበር። እነዚህ ለውጦች የሙስሊሙን ጥያቄ የማዳመጥ፣ ተገቢ የሆነ ምላሽ የመስጠት ነገራቶች እየተስተዋሉ ነው ያሉት። እኛ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የህዝበ ሙስሊሙ ቁጥር፣ የሌሎች ቤተ እምነቶችንም ቁጥር፣ በተለይ ደግሞ ከአዲስ አበባ የሃይማኖት ተቋማት ጉባኤ ጋር አንድ የደረስንበት ነገር ምንድነው? የሁሉም የሃይማኖት ተቋማት ተከታዮችና ተቋማቶቻቸው አሰፋፈራቸውንና ቁጥራቸውን በሚመጥን መልኩ የሀብት ክፍፍል መደረግ አለበት የሚል። አላሁ አክበር። ይሄ ወሳኝ የሆነ ነገር ነው። በአንድ ሀገር ውስጥ የሚኖሩ ዜጎች በዛ ሀገር ውስጥ የሀብት ክፍፍል ፍትሃዊ በሆነ መልኩ ሊደረግላቸው ይገባል። ከዚህ መካከል የሃይማኖት ተቋማት ፍትሃዊ የሆነ የመሬት ክፍፍል ሊኖር ይገባል። በዚህ ሂደት ውስጥ የሀገሪቷን master plan ታሳቢ ባደረገ መልኩ ሁሉም እንደፈለገው የሚፈነጭበት ሳይሆን ፍትሃዊ የሆነ ነገር መኖር አለበት። እኛ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት የሃይማኖት ተቋማት ስብጥር ስፋት ምን ያህል ነው የሚለውን ነገር እየሰራን ያለን። በጣም ሰፊ የሆነ ልዩነት አለ። በጣም ሰፊ የሆነ ልዩነት። ይሄ ከኋላ የነበረው ታሪክ የፈጠረው ነገር ነው፣ መስተካከል አለበት። አሁን እሱ ውስጥ ሳልገባ እኔ ብዙ በዚህ መቀጠል ያቅተኛል፣ ማስተባበር የሚባለው ነገር ላይ ማለት ነው። ኡስታዝ በድሩም አለ፣ ካሚልም አለ፣ ራያም አለ። ኢንሻአላህ እነሱ ያስተባብራሉ። የፈርዱንና የዋጅቡን ጉዳይ ግን አትርሱ ኢንሻአላህ። እያንዳንዱ ሰው እዚህ ያፈሰሰውን አፈር ካነሳ ብዙ ርቀት እንሄዳለንና ኢንሻአላህ። ሰላም አለይኩም ወራህመቱላሂ። አንተ ያፈሰስከው የለም እሱ አላፈሰሰም።
ኢንሻአላህ ሰላት ወቅት እንዳይሄድብን ኡስታዝ ራያ ባመጫ፣ ኡስታዝ ንጉሴ ኑና አፈር የደፉትን ሆነ ያልደፉትን እና ዕዳ እየጠየቅናቸው አይደለም፣ እንዲሁ ለማለት ያክል ያህል ነው። ሁሉም ሰው በዚህ ታሪካዊ ደረጃ አሻራውን እንዲያሳርፍ ነው።
ካሚ አዩብንም ጥራ፣ አዩብ ደርባቸው።
አዩብ ደርባቸው ነው። ወደዚህ እዚህ ጋር ቆሙና የህዝብ ብር አውጡ በሏቸው። ብር አውጡ።
ታላቅ ማለት ነው። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ አንዴ እስኪ ሁላችሁም አልሐምዱሊላህ ረብል ዓለሚን።
الحمد لله رب العالمين። ይህ የምላስ ሹክር ነው። የተግባር ሹክር ደግሞ ይጠበቅብናል ኢንሻአላህ። የተግባር ሹክር አላህ عز وجل የሰጠንን ኒዕማ በትክክል መጠቀም መቻል ነው። ሙእሚኖች በዚች ላይ ያላቸው ሚና ቅድም ካሚል ጠቅሶታል። ጠቅለል ሲደረግ الإصلاح في الأرض ነው። ምድርን ማሳመር፣ ምድርን ማስተካከል፣ ሌሎች ከአላህ መንገድ ውጭ የሆኑ ሰዎችን ቁርአን የኛ ስራ إصلاح في الأرض ነው። አንድ ኮንትራክተር ጓደኛዬ አረ ይህ መሬት ተደልድሎ ሲያዩት መሬት እንዳይመስላቸው እኛ አፈር ስንደፋበት የነበረ ነው አለኝ። አደርሳለሁ። የመሐመድ መልእክት በደንብ ነው የተስማማኝ። በል ያን የደፋውን አንሳ አለዋለሁ። ገደል የነበረ ምንም አገልግሎት ሲሰጥ የማይታወቅ ምናልባትም ጥሩ ቢሆን ኖሮ እስከዛሬ ሊቆይ የማይችል መሬት ነው እኛ እጅ የገባው። አልሐምዱሊላህ። እኛ ግን with all its challenge በሁሉም ተግዳሮቱ ውስጥ ሆነን ይህንን በመጥፎ የሚታወቅ ቦታ አላህ Subhanahu ወተዓላ አእምሮ ውስጥ ሌሎችም ወንድሞች ውስጥ ያለን vision ነግሮናል አለ ምን መሆን አለበት የሚለው ስናስበው ነው የሆነው። ማሰብ ስንችል መሆን ስለሚችል ያሰብነው። አላህ Subhanahu Wa Ta'ala አንድን ባሪያውን የማይሆን ነገር አያሳስበውም። አእምሮ ራሱ ማድረግ የማይችለው ወይም መሆን የማይችል ነገር envision ማድረግ ማሰብ አይችልም። ካሰብነው ሆኗል ማለት ነው ኢንሻአላህ። حقائق اليوم كانت أحلام الأمس። ዛሬ እውን ሆነው የምናያቸው ትልልቅ ፕሮጀክቶች ህልም ነበሩ። ዛሬ ህልም ያደረግናቸው ያለምናቸው ፕሮጀክቶች ደግሞ ነገ እውን ሆነው እናያቸዋለን። ወላሂ በተለያየ ሀገር በተዘዋወርኩበት እኔ እንደ ሌሎችም ወንድሞች የሚጋሩኝ ነው በግል ስናወራ የመስጂዶችን ሁኔታ ስናይ የአላህ ቤት እንዴት ተስማሚ እንደሆነ፣ እንዴት facility ው የተሟላ እንደሆነ፣ ሰዎች ወደ መስጂድ መሄድ እንዲጓጉ እንዴት እንደሚያደርጓቸው ስናይ ኢትዮጵያ ውስጥ መስጂድ እንደሌለን ነው የሚሰማን። እየሰገድን ነው። መስገጃማ جعلت لي الأرض مسجدا ተብሏል። መሬት በሙሉ መስጂድ ነው፣ መስገጃ ነው። ግን really መስጂድ ማከለ ሁሉንም ሊያስተናግድ የሚችል መስጂድ አለን ወይ? ኢትዮጵያ ውስጥ አለን? ዶክተር ያሲር ፋዚክ ዳላስ የሚያሰግድበት መስጂድ ላይ አግኝቸው 20 ደቂቃ ያክል ፕሮግራም ይዞልኝ ቁጭ አለና ምን ትመክረን ያለ ኢትዮጵያ ውስጥ እንዳለን ሙስሊሞች ምን ትመክረናለህ? ዶክተር ያሲር ዓለም አቀፍ ትልቅ ዳዒ ነው። መስጂዶቻችሁ አለኝ፣ መስጂዶቻችሁ ቤተሰብን በሙሉ የቤተሰብን አባል በሙሉ ማስተናገድ ይችል አድርጓቸው። ህፃናት የሚስተናገዱበት፣ ወጣቶች የሚስተናገዱበት፣ አዛውንቶች የሚስተናገዱበት መሆን አለበት። እሱ የሚያሰግድበት መስጊድ ላይ የወጣቶች መጫወቻ ትልቅ ቦታ አለ። እዛው እየተጫወቱ ባስኬትቦልም እግር ኳስም እየተጫወቱ ሰላት ሰዓት ሲደርስ እዛው ይሰግዳሉ። ሙሐደራ እዛው ያደምጣሉ። ሻወራቸውን እዛው ወስደው ወደ መስጂድ ይገባሉ። ትምህርት ቤት እዛው አለ። የዲን ትምህርት እዛው ይሰጣል። ስታርባክስን የሚያስንቅ ልዩ ካፍቴሪያ ደግሞ አሁን እየገነባ ነው ብሎ አሳየ። ስታርባክስ እንዳይሄድ ወጣቱ እዛ መሄድ የለበትም። እዚሁ መስጂድ በስታ አገልግሎት ማግኘት አለበት። መስጂዶች ከሰላት ውጭም መዋያነት ከቻሉ ወጣቶቻችን ሌላ ቦታ አኽላቃቸውን የሚያበላሽ ሁኔታ ውስጥ አይገቡም። ይህንን ያክል ካልኩ እኛ ብዙ ችግር ስላለብን ቢያሳዝነንም ብዙ ችግር መኖር ደግሞ እድለኝነት ነው። ለምን አትለኝም? የመስጂድ ቢገነባ ኑሮ አሁን እናንተ አትጠየቁም ነበር፣ እኛ አንጠየቅም ነበር። አልገባችሁም እንዴ? አለመገንባቱ ነው ማድረግ ገበያ ተከፈተልን ማለት ነው። ተገንብቶ ቢሆን ኑሮ አሁን ያወራናቸው ማዕከል ሙጀመዑ ተገንብቶ ኸይሩ ተዘጋ። በቃ ምን ታደርጓለህ? ያንም መገንባት አትችልም። አሁን የኸይር በር ተከፍቷል። አሁኑን እስኪ እንደው በቃ ነይቶ إن تبدوا الصدقات فنعما ይላል አላህ። ሰደቃችሁን ይፋ ብታደርጉ ምንኛ ያማረች ነች ይላል አላህ። አንድ ያስደስተን። አሁን ይህንን ታሪካዊ መስጂድ የመጀመሪያ እኔ የሚያክል ገንዘብ አመጣለሁ ብሎ ትንሽ አሚን በሏ። ገንዘብ አላህ ይስጠን፣ መስጠትም አላህ ይስጠን። ገንዘብ የተሰጠውን ይሰጣል ማለት ነው። መስጠት እዚህ ጋር ማድረግ አለበት። የመጀመሪያውን ግን የሚያስደነግጥ ገንዘብ የሚከፍት እፈልጋለሁ። ኢንሻአላህ እጅ ያሳየኝ አላህ ቢስሚላህ ጀግና እስኪ እንደው ዑስማን ነኝ የሚል ማለት ሲችሉ ነብዩ ሰለላሁ ዐለይሂ ወሰለም ዑስማንን ከዚህ በኋላ ምንም ነገር አይጎዳውም አሉ። ገዘግቷል ማለት ውጭ ካሉትም በተለይ እዚህ ስትደፉ የነበራችሁ
አላህ የሚፈልገውን ገንዘብ ብቻ ጠይቅ።
አላህ የሚፈልገውን ገንዘብ ብቻ ጠይቅ አለኝ። እንዳላከብደው እንደዛ ካልኩ መርሐባ። ማን ነው የሚጀምርልን? መርሐባ ባይ አላሁ አክበር። 100,000 ብር ለሳቸው 100 ሚሊዮን ነው ያላቸውን ነው የሰጡት። ነብዩ ሰለላሁ ዐለይሂ ወሰለም ሰበቀት ዲርሃሙን 1000 ዲርሃምን ብለዋል። አንድ ዲርሃም 1000 ዲርሃምን ቀደመች ብለዋል። ያለኝ ነው የሰጠሁት ሀብታም ሆኜ እንዳይመስላችሁ አሉ። አላህ ይክበት አባዬ የጀነት መግቢያ ቁልፍ አላህ ያድርግሎት። ማን ነው ይህን ዱዓ የሚፈልግ? አይኹዋ እኔ ዛሬ መደዱ መጥቶ እያለ በደንብ ትለዩት ይሻላችኋል። መርሐባ ማን? ሱፊያን 300,000። አላሁ አክበር አላሁ አክበር። አላህ ይቀበልህ፣ በረካ አላህ ያድርግልህ ገንዘብህን፣ የጀነት ሙሽራ አላህ ያድርግልህ። አልአሚን 500,000። አላሁ አክበር አላሁ አክበር። አላህ ይቀበልህ። አላህ ያድርግህ። አላሁ አክበር። አንድ የካሚል ጓደኛ 500,000 ብር። አላሁ አክበር። አላህ ይቀበል። የአልአሚን ወንድማችን አባቱ ሆስፒታል አላህ ይመልሳቸው ወደ ቤታቸው በአማን በዓፊያ አላህ ይመልሳቸው። ወንድማችንም አላህ ይቀበለው። አላህ የጀነት ሰዎች አላህ ያድርገን። እየጠበኩ ነው።
ሱፊያን ትጨምርልኛለህ። 500 አድርጎ 300ውን። አላሁ አክበር። አላህ ይቀበልህ ወንድሜ፣ አላህ ይጨምርልህ። ስትጨምር ይጨምርልህ። ይሄ ቃል ነው። አላህ ما نقصت صدقة من مال፣ ነብዩ ሰለላሁ ዐለይሂ ወሰለም ሰደቃ ገንዘብ አያጎልም ብለዋል። ይጎልብኛል ብሎ የሚፈራው ኢማኑን check ማድረግ አይጎልም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። بل يزيد لئن شكرتم لأزيدنكم። አመስጋኝነት መስጠት ነው። በሰጠን ቁጥር ደግሞ ይጨምራል ኢንሻአላህ። ፎርም አለ የሚበተን። አዎ ኢዕላን ማድረግ የማይፈልግ ደግሞ ስልኩን እዚህ ጋር መረጃችን ጽፎ መላክ ይችላል ኢንሻአላህ። ፎርሙን በተን ለራያ ልስጥ።
السلام عليكم ورحمة الله وبركاته. الحمد لله القائل: إن الدراهم في أماكن كلها تكسو الرجال مهبة وجلالا، فهي الكلام.
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአባ ጣሊብ ያጡት ያላገኙላቸው፣ ነቢዩላህ ኑህ ለልጃቸው ያጡትን ግን አላህ ለእኛ ለግሶናል። ምን እንበለው? አላህ በፈለገው ገንዘብ ያልኩበት ምክንያት አለው። ናይሮቢ ለዳዕዋ ሄደን አንድ የሆነ ሼህ እዛ አካባቢ ዳዕዋ የሚያደርጉት ሰው ወደ 30 ሚሊዮን ዶላር ባንክ ቤት አለው ተብሎ የሚታወቅ አንድ ግለሰብ መስጂድ እንዲያድስልን ጠየቅናቸው። 10,000 ዶላር ብቻ ነው የፈለጉት። 10,000ውን ዶላር ነገ ከሰዓት በኋላ ወደ 10 ሰዓት አመጣላቸዋለሁ አለና ከ10 ሰዓት እስከ መግሪብ ቁጭ አለን አሉ። ከዛ በኋላ አንድ የሐረር ሰው እዛ አካባቢ የሚኖር ይመስለኛል ወደ አድርጎ እያንተባተበ ገባና ምንድን ነው የምትተክዙት ሼኾች? ሶስት ሆነን ነው ቁጭ ያልነው። አንዱ እንዲቀጥረው 10,000 ዶላር ይህን መስጂድ ታድሳላችሁ ብለው እየጠበቀን ነው። ታዲያ አላህ በማይፈልግ ገንዘብ የአላህ ቤት ልትገነባ ፈለክ እንዴ? አላህ በሚፈልግ ገንዘብ ብቻ ነው የተመረጠ ገንዘብ መሆን የሚችለው። ለዚያ ነው ለአላህ የሚሰጥ ገንዘብ ቀድሞ ሆኖ ሲገኝ የተመረጠ ብቻ ነው የምንፈልገው። ሲገኝ የተመረጠ ወደ ተመረጠ ቦታ ነው የሚሄደው። ወላሂ እንደዚያ ሲገኝ የተመረጠ ቦታ ዝም ብሎ አይደለም የሙስሊም ገንዘብ የሚወጣው። ስለዚህ ይሄ መስጂድ ይሰራል ብለው ካሚል ቃል ገብቷል። ከየትም አምጥቶ ይስራት ይሰራታል። የእኛስ ድርሻ? እኔ ግን የማመሰግነው ሁለት ሰዎች አሉ። ቦታ የከለከሉን ሰዎችና ቦታ የሰጡንን ሰዎች። የከለከሉን ሰዎች ባይኖሩ ኖሮ የሰጡን ሰዎችን ባላመሰገንን ነበር። ልክ ነኝ? የከለከሉን ሰዎች ጨለማ የማታ ጨለማ እኮ ባይኖር የዛሬ ብርሃን እኮ ባላየን ነበር። ስለዚህ ማን ነው ይሄ ገንዘብ አማና ነው እኔ ጋር የተቀመጠው፣ ነገ ተመላሽ ነው። ተመላሽ መሆኑን ያውቃል። እጃችን ተመላሽ ነው፣ አማና ነው፣ እንመልሳለን። ያላህ ሲሰበር እናያለን። ያው ብዙ ነገሮች ሲሆኑ የምናየው ነገር ሁሉ አማና ስለነበረ ነው። ስለዚህ አላህ አማና እኔ ጋር አለ። 500,000 ብር የለየቱ ሰዎች አሉ። ከዛ የሚበልጥ እኔ ነኝ የሚለኝ ሰው እፈልጋለሁ። አንድ ሁለተኛ በንብረት ይህን ያህል ቆርቆሮ እሸፍናለሁ የሚለኝ እፈልጋለሁ። ይህን ያህል ቆርቆሮ እሸፍናለሁ። ገንዘብ ብቻ አይደለም የምፈልገው፣ ይህን ያህል ብረት እኔ እመልሳለሁ የምለው ሰው እፈልጋለሁ። ኢንሻአላህ ማን ነው እስኪ ሳያሳፍረኝ? የአላህ አታሳፍረኝ። ያ ረቢ ተቀበል ወፈቀው። እስኪ የምለይትልኝ ሰው እፈልጋለሁ ኢንሻአላህ። አላህ እንዳያሳፍረኝ አሜን በሉ። አላህ እንዳያሳፍረኝ። እስኪ አንዴ እስኪ እጃችሁን አውጡ። አላሁ አክበር እንበል አንድ ጊዜ። አላሁ አክበር። እንለይተው እስኪ በዚህ ባህል ኢንሻአላህ። ማን ነው አላህ እኔ ጋር አስቀምጧል የእሱ ነገር አለው እኔ ጋር ብሎ የሚለኝ? ምንም እጅ እያየሁ አይደለም። እሺ ውጪ ወላሂ ከክፍለ ሀገር ወጥተን እንሰራታለን እንጂ አይቀርበትም። አንድ ግለሰብ ስሙን አላህ ነው በጀነት ውስጥ ከምታውቁ ሰዎች አላህ ያደርገው 300,000 ብር ስም እንዳታውሏል። በግ ተራ ማህበር 100,000 ብር። አላሁ አክበር። እሺ ሌላ ኡስታዝ መሐመድ፣ ኡስታዝ መሐመድ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እስኪ በሚገባቸው ቋንቋ።
Speaker ውስጥ እኛ እንሰማለን። ቆይ እንዴ ቆይ ተከለ
ቆይ ጨርስን። እዚህ አዩብ
አዩብ ቁም ችግር የለም። አዩብ ችግር የለም። ስጠው ስጠው ጀምረው። አዎ አዎ ህዝቡ ጫፍ ላይ ነው ያለው እየተባለ ነው። ኡስታዝ ወንድ
ማሻአላህ
ሸፍቶ
خلاص።
ቀጥል አንተ ቀጥል።
ቢስሚላህ። በመጀመሪያ አላህ ለዚህ ኒዕማ ስላበቃን አላህን እንለምነው ኢንሻአላህ፣ አላህን እናመስግነው። ከዛ ደግሞ ምንድነው ማለት የምፈልገው አላህ ካመሰገናችሁኝ ይጨምርላችኋለሁ ብሏል። ኢንሻአላህ ሌላም እንደዚህ ተመሳሳይ የሆኑ ነገሮችን እንዲጨመርልን አላህን እናመስግን ኢንሻአላህ። እኔ ምንም ማለት አልፈልግም። አላህ ቁርአን ላይ ሲናገር ሚነል ሙእሚኒነ ሪጃሉን ሰደቁ ማ አሃዱላህ ዐለይሂ ፈሚንሁም መን ቀዳ ነሕበህ ወሚንሁም መን የንተዚር ወማ በደሉ ተብዲላ። አላህ ከሙእሚኖች ወንዶች አሉ አለ። ለኢስላም አይደለም ገንዘባቸውን መክፈል ያለባቸውን መክፈል ከፍለው ያለፉ አሉ። ወደፊት ደግሞ አጋጣሚው የሚጠብቁ ሰው አርሽ ጥላ ስር የምቆምበት መሆን አለበት ብለን ምናስብ ሰዎች ካለን ሰደቃው ላይ ይሄን ነገር ማድረግ ወንድሞች የሚችሉትን ነገር ጥረት አድርገዋል። ይሄን ነገር ማሳካት ቀጣይ ፕሮጀክቶችን ለማሳካት ይሄን ነገር ማድረግ በእያንዳንዳችን ዋጅብ ነው እላለሁ። ኢንሻአላህ ሁላችን በተለይ ሴቶች ትላልቅ ባለሀብቶች አላችሁ፣ ወጣቶች አላችሁ፣ በተለያየ እንትን ላይ የተሰማራን ሰዎች አለን። ሁላችንም በምንችለው አቅም ምናልባት ኢስላምን ታሪክ ስንመለከት ኢስላም ወሬ ብቻ ከፍ አላደረገውም። ኢስላም ከትላንት ጀምሮ ወንዶችን ይፈልጋል። በቃ የተግባር ሰዎችን ይፈልጋል። የተግባር ሰዎች ሆነን ይሄን አጋጣሚ እውን ማድረግ መቻል አለብን። ይሄ እንደ ታሪክም እንደ ሀገርም እንደተለያየ ነገር ዋጅባችን ነው። ስለዚህ ሁላችንም በቻልነው መንገድ ኢንሻአላህ ጥረት እናድርግ። ኢንሻአላህ እስኪ ማን ነው ሊያሳት ያው ያለው ተጨባጭ የሚታወቅ ነው። ግልጽ ማድረግ የማይፈልግ ሰው ሊኖር ይችላል። አላህ አንድ ወንድማችን ስሜ አይጠቀስ ብሎ እህታችን ናት፣ ሴት ናት። ስሜ እንዳይጠቀስ ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ጋር ጎረቤት ብትሆን አላህ ያርጋት፣ ሰደቃዋንም አላህ ይቀበላል። ኢንሻአላህ ሴቶች እየበለጡ ነው። እንግዲህ ወንዶች እስኪ ምናልባት የስም ብቻ መሆን የለብን፣ ልንንቀሳቀስ ይገባል። ኢንሻአላህ ሌላ ወንድማችን 300,000 ብር ነይቷል። የ10 ወር ደሞዜን ሱብሃንአላህ የ10 ወር ደሞዜን 300,000 ብር ነይቻለሁ እያለ ነው። ኢንሻአላህ ሁላችን እንረባረብ። ወንድማችን አዩ ይቀጥላል። ኢንሻአላህ።
የወደቀው
የወደቀ mic አለ። የወደቀ mic አለ።
ወረቀቱን የንያ ወረቀት የያዛችሁ ወንድሞች ህዝብ መሃል እየገባችሁ ስጧቸው። ቶሎ ቶሎ ብላችሁ ስጧቸው። ከዛ ከጻፉና ከሰጧቸው ቶሎ ሰብስባችሁ እንድታመጡ። እንደዚሁም አንድ ወንድማችን ስሜን አይጠቀስ ያለው 300,000 ብር። አላሁ አክበር። ሶኒ ቲዩቦች 10,000 ብር ነው። 10,000 ብር። አንድ ወንድማችን እንደዚህ አንድ ወንድማችን እንደዚሁም 1 ሚሊዮን ብር በሂደት የሚከፈል ብሏል። አላሁ አክበር።
ብስሚላህ አልሐምዱሊላህ ሰላቱ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ምናልባት ብዙ ተብለዋል ሐቂቃ። ከዚያ በላይ ደግሞ ሰዓቱም እየሄደ ስለሆነ እኔ ምናልባት ትንሽ ወንድሞች ያላነሱትን ነገር ነው ማንሳት ፈልገው። ሐቂቃ ይሄ አይነት ህልም በጣም ሩቅ የሆነ ህልም እውን ሆኖ ወይ ሐቂቃ ይሄ በጣም የማይታሰብ የሆነ ነገር እውን ከሆነ በኋላ ሁላችንም ተሽቀዳድመን ከሚፈለገው በላይ ቁጥር ደርሰን ይህን ትርፍ ብር ምን እናድርገው የሚል ካልሆነ በስተቀር ከዚያ ባለፈ ግን ሐቂቃ ይህንን ብዙ ቅስቀሳ ብዙ ውትወታና የተለየ ነገር አያስፈልገው። አንድ እሱ ነው ማለት ፈልገው። ሌላው ሐቂቃ ይሄ ቦታ የተሰጠው ይሄን ቦታ ያገኘ ነው ለዚህ ሰፈር ሰዎች ብቻ አይደለም። የተለየ ጥቅም አላቸው፣ የተለየ ተቆርቋሪነት ይኖራቸዋል። ነገር ግን የትም ቦታ ላይ ያለ ኢትዮጵያዊ ብቻ ሳይሆን ሐቂቃ የትም ቦታ ላይ ላለ ሙስሊም ሁሉ የተሰጠ ትልቅ ስጦታ ነው። ስለዚህ ምናልባት እዚህ መስጂድ ላይ ካለን ሰዎች እዚህ ከተገኘ ነው ደግሞ የበለጠ በተለያዩ ሚዲያዎች ይህንን ፕሮግራም እየተከታተላችሁ ያላችሁ ወንድሞች የተሻለ አቅም፣ የተሻለ ልብ፣ የተሻለ ንያ ያላችሁ ይኖራልና ሐቂቃ ሁላችንም ለሁላችንም የተሰጠውና ሁሉም ተረባርቦ ሁለት ቁጥሮች ላይ ብቻ ብናወራ፣ አንደኛ 121 ሚሊዮን ብር ስንት ደቂቃ ይፈልግብናል ይሄንን ብር ለመሙላት? ይሄንን ቦታ ይሄን የሩቅ ህልም እውን አድርገን ስናበቃ ይዘነዋል። ስለዚህ ለማጠር በደንብ ጊዜ ይፈጅ ነበረ፣ ግን ጊዜው በጣም አሳጥረነዋል። ምክንያቱም ቁጭትና ጉጉት ነው በቀን በሌሊት ይሄንን ነገር ያሰራል። ሐቂቃ አሁን ደግሞ ገንዘባችንን ከኪስ ለማውጣት ስንት ደቂቃ ይበቃናል? 121 ሚሊዮን ብር ለመሰብሰብ 121 ደቂቃ ይበቃል። ባረከላሁ ፊኩም። ከዚህ ሰዓት ጀምሮ ለመለየት አይደለም። ሐቂቃ ይህንን ብር ለመላው ኢትዮጵያ ሕዝብ አካፍለን ከዚያ በኋላ የንያ ወረቀት ሰብስበን እንደገና ደውሎ አስገቡ ስልክ ቁጥር ምንም ሐቂቃ የእንዲህ አይነት ድካም የሚያስፈልገው አይደለም። ብራችሁ እጃችሁ ላይ ነው ያለው። የሁላችሁም ብር የሁሉም ብር ሞባይሉ ላይ ነው ያለው። አሁን ማለት እንደ ድሮ ከቤት አመጣዋለሁ ባንክ ሄጄ ቼክ ያላስኩም የለም፣ እጃችን ላይ ነው ያለውና ከነፍስያ ከሸይጣን ጋር ሳንታገል 121 ደቂቃ የሚሞላው ከአስር በፊት ነው። ዛሬ አስር አዛን ከማለቱ በፊት 121 ደቂቃ ይሞላል ከአሁን ካለንበት ሰዓት። ሐቂቃ አስር ላይ እዚህ መስጂድ ላይ ሪፖርት መስማት አለብን። 121 ሚሊዮን ብሩ ሞልቷል፣ ተለይቷል፣ ሰው ገብቷል። ምን አታገለ ልቀቀው ከእጃችን ላይ። አንዱ እሱ ነው ማንሳት ፈልገው። ሁለተኛ ሐቂቃ የዚህ አካባቢ ሰው በአብዛኛው ወይም ሁላችንም መሬት በጣም ይገባናል፣ በጣም ጉጉት አለን። መሬትን እንዴት እየተገለባበጥን እንደያዝነው አብዛኞቻችን እናውቀዋለን። ከዚህ ቦታ ላይ ስንት ካሬ ትፈልጋላችሁ? እያንዳንዳችሁ ላይ ስንት ትፈልጋላችሁ? ስንት ካሬ ትፈልጋለህ? 100 ካሬ ስንት ትፈልጋለህ? ችግር የለም። ከዛ በኋላ ለካሬ ለሁሉም ሰጣቸዋለሁ፣ ለሁሉም ይደርሳቸዋል። ስንት ካሬ ትፈልጋለህ? 100። ስንት ትፈልጋለህ? ብር አሁን የሆነ የማህበር ቢሆን ቅድም ተወሮ ተካፍሎ ገንዘቡ ገብቶ አልቆ ነበር። ስለዚህ ይሄን ቦታ ለማስተካከል በካሬ በደንብ ሰርቼዋለሁ። Minimum 3,000 ብር ነው የሚያስፈልገው ይሄ ግቢ ለማስተካከል። 121 ሚሊዮን ብሩን ስናካፍለው አንድ ካሬ 3,000 ብር ነው የሚፈጀው። ሐቂቃ ከ10 ካሬ በታች የሚፈልግ ሰው አለ እዚህ ውስጥ? መስጂድ የገባ አሁን ያለ እናንተ ካላችሁ ውስጥ ከ10 ካሬ በታች የሚፈልግ ሰው አለ ወይ? በ percent ስንት percent ይሆናል? 10 ካሬውን መሸፈን የማይችል ሰው። ስለዚህ ሐቂቃ ወረቀት የሞላችሁትንም ወረቀቱን ተዉት። በዚህ ልክ ከሆነ ችግር የለም ጥሩ ነው። ካልሆነ ግን ሐቂቃ ድርሻችሁን ውሰዱ። ስንት ካሬ ውላልማ ይሄ ቦታ ላይ ያው ቤት መስራት ማልማት አይደለ እንኖራለን ብለን ስለገመትን እያለማን ነው። 500 ካሬ 200 ካሬ ተበድረንም ንብረት ሸጠንም ወንድማችንንም የራሳችንን አኼራ አበላሽተን ቤት የምንይዘው ማልማት ነው። እንኖርበታለን ብለን ስለገመትን ነው። ወላሂ እንኖርበታለን። ይሄ መሬት ዘላለም እንኖርበታለን። አኼራ ይዘነው የምንሄደው መሬት ይሄኛው ነው። ይሄ ነው የኛ ትክክለኛ ቤት። ስለዚህ ስንት ካሬ የሆነን ድርሻችን ብላችሁ ሁላችሁም ሐቂቃ በቀጣዩ 121 ደቂቃ ውስጥ ስንት ካሬ እንደምታለሙ ወስኑ። 3,000 ብር ይፈጃል አንድ ካሬ ሜትር። እዚህ አንድ ካሬ 10 ካሬ 100 200 ካሬ አብዛኛው ሰው ሐቂቃ ብር አይደለም ችግሩ። መርሐባ
ገቢ አድርጌያለሁ። ልጄ ታሟል፣ ዱዓ አድርጉልኝ። 30,000 ብር።
አላሁ አክበር። ይኸው 10 ካሬ 30,000 ብር ገቢ አድርጌያለሁ፣ ልጄ ታሟል፣ ዱዓ አድርጉልኝ ያለው ነው። አላህ ሱብሓነሁ ወተዓላ ልጅህንም ቤተሰብህንም ወደፊትም ተመልሶ እንዳይመጣ ከበሽታው ነፃ አላህ ያድርጋችሁ ኢንሻአላህ። ዱንያ አኺራችሁ ያማረ አላህ ያድርገዋል። ሁላችንም ሐቂቃ ይሄ ነገር እንዲህ አስደስቶን ሰው ሁሉ ራሱን መቆጣጠር እስኪያቅተው ድረስ እንዳስደሰተው ሁሉ በዚህ ልክ ሐቂቃ ስናወጣም ራሳችንን መቆጣጠር እስኪያቅተን ድረስ አውጥተን በተለየ መንገድ የምናለማበት ልብ አላህ ይስጠን። ሐቂቃ ብሎ አይደለም ያጣ ልብ ነው። አላህ ልብ ይስጠን። ወላሂ ልብ ካለን ሐቂቃ እንዳልኳችሁ ከምር ከአስር በፊት ይሞላል። የ121 ሚሊዮን አላህ ልባሞች አላህ ያድርገን። በዚህ ልክ ተራርጠን ብዙ ልመና ብዙ ቦታ የሚያስፈልግ አይደለም። እዚህ መስጂድ ያለ ሰው ብቻ ሳይሆን በተለያዩ ሚዲያዎች የምትከታተሉ ወንድሞች ከየትም ዓለም ቢሆን ይህንን 121 ሚሊዮን ብር ከ10 በፊት እናሞላ። ባረከላሁ ፊኩም። Account ይሰጠናል። በዚህ account በማስተላለፍ ሁላችሁም ጋር ደርሷል። ሁላችንም በዚህ መልኩ ገቢ እናደርገው። ወላሂ ነው ብላችሁ ሐቂቃ እርግጠኛ ነኝ። ወላሂ አንድ አህለል ኸይር ታሪኩን 30 ደቂቃ ነግረ ነው። ከዚያ በኋላ ይሄን መሬት አምጥተን ብናሳየው በ120 ደቂቃ ውስጥ ሙሉን ይሸፍነዋል። አህለል ኸይር አላህ አህለል ኸይር የወፈቃቸው ሰዎች። ስለዚህ ሐቂቃ ይሄ የቋንቋ ጉዳይ ነው እንጂ አረብኛ ካልተናገረ የማፍ መፍቻ ቋንቋው አረብኛ ያልተናገረ ሰው ኸይር አልገራለትም እንዴ? ባረከላሁ። ስለዚህ እርግጠኛ ነኝ የሆነ ልብ ያለው ሰው ብቻውን ለማንም አትስጡብኝ ብሎ ሰዎች ይሄን መሻማት ነው ያለብን። ሞላ ለሚቀጥለው ፕሮጀክት እንጂ ለመሬቱ ማስተካከያ ሐቂቃ ከአስር በኋላ መለመን የለበትም። ባረከላሁ ፊኩም። ከባድ ነው። ሐቂቃ ማን ነገር ህልም ነው ይሄ መሬቱ እውን ሆኗል። እንኳን ይሄ ማለት ሐቂቃ ይሄኛው ሩቅ ህልም እውን ሆኗል። ስለዚህ በዚህ ልክ ተግባራዊ እናድርገው። አላህ ይወፍቀን። ሰላም አለይኩም ወራህመቱላሂ ወበረካቱህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አሁን አንድ ስራ ሰርተን ወደ ሰላት እንገባለን። አንድ የመጨረሻ ሞባይሎቻችሁን አውጡ። ባረከላሁ ፊኩም። ሞባይሎቻችሁን አውጡ። እስከዛ ድረስ በአይነት ሰባ በአንድ ደቂቃ ውስጥ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ምናልባት ብሩን ወደ አይነት መቀየር አስፈላጊ ስለሆነ በአይነት መስጠት ለምትፈልጉ ወንድሞች መልሰን እዚሁ ቆርቆሮቹ ላይ በሙሉ እንለጥፈዋለን። ኢንሻአላህ በተለያዩ ማህበራዊ ሚዲያዎችም ላይ እንለጥፋለን። ለማስታወስ ያክል ብቻ ነው። 60 በ60 በ3 ሚሊዮን የሆነ 300 ብረት በዛሬ ዋጋ ብናወራው 400,000 ብር እንደማለት ነው። 40 በ40 በ3 ሚሊዮን የሆነ 120 ብረት፣ 700 ፍሬ ኤጋ ቆርቆሮ፣ የሰማችሁ ነው አይደል? 700 ፍሬ ኤጋ ቆርቆሮ፣ 800 ሜትር ኪዩብ ድንጋይ፣ 80 ካሬ ሜትር የሚሸፍን አሉሚኒየምና መስታወት፣ 12,000 ብሎኬት፣ 25 መኪና አሸዋ፣ 18 መኪና ጠጠር፣ 1200 ሜትር square ፖርሰሊን፣ 900 ኩንታል ሲሚንቶ፣ 2500 ሜትር square ከነ profile የሆነ ጅፕሰም፣ 200 ሜትር square ሴራሚክ ያስፈልጋል። ይሄ መስጂዱንና በዙሪያው ያለውን ሽንት ቤት፣ መጸዳጃ ስፍራዎች፣ መታጠቢያ ስፍራ ለመስራት ብቻ ነው። ቀሪዎቹ ይሄን መኪና አፈር ገፍቶ ለማውጣት የሚያስፈልገው በ minimum በካሬ ሜትር 10,000 ብር ነው። አፈሩን ለመደልደል ብቻ ማለት ነው። እሱ ራሱ በጣም ብዙ ብር ነው የሚወስደውና ይህንን ከግምት አስገብተን እንድንሰጥ ያክል።
ኸይር ኢንሻአላህ። የመጨረሻ ሞባይላችሁ ready ነው። ሶስት account አለን እዚህ። አንደኛው ኢትዮጵያ ንግድ ባንክ ነው። Mobile app ኣችሁን ከፍታችኋል ብዬ አስባለሁ። 1000 130 ማለት ነው። 1000 59 81 99 85 3። እደግመዋለሁ፣ check አድርጉ። 1000 ኢትዮጵያ ንግድ ባንክ ነው። Commercial Bank of Ethiopia 1000 59 81 99 85 3። በመቀጠል ሂጅራ ባንክ application ኣችሁን ክፈቱ። ከፍታችኋል ብዬ አስባለሁ። 100 100 ማለት ነው።
00 01። እደግመዋለሁ። ሂጅራ ባንክ 100 1 00 47 47 48 00 01። ዘምዘም ባንክ፣ ዘምዘም ባንክ account 00 35 88 35 20 10 1። እደግመዋለሁ። ዘምዘም ባንክ account 00 35 88 35 20 10 1። በጣም የሚገርም እጅግ ብቻ ተናግሬ አቆማለሁ። አንድ እህታችን ኢክራም ሰዒድ ከእናቴ ሙንተሃ ጋር አለችና አደራ አደራ በስህርና በሸይጣን ፈተና እየተሰቃዩ ላሉ ሁሉ ዱዓ ይደረግልን ብላ አንድ ሲኖ፣ ልብ በሉ፣ አንድ ሲኖ ትራክ አፈሩ ተነስቶ እስከሚያልቅ ድረስ ከነነዳጁ ከነጎማው አበርክቻለሁ ብላለች። አላሁ አክበር፣ አላሁ አክበር። ስልኳን ጽፋለች። አላህ አፊያ ያደርጋት። የ account holder ኦች የሲቢ ባንክም፣ ሂጅራ ባንክም፣ ዘምዘም ባንክም ነስሩ ጀማል፣ መሐመድ ሸረፋ፣ እስማኤል ሁሴን። ነስሩ ጀማል፣ መሐመድ ሸረፋ፣ እስማኤል ሁሴን። አንድ ወንድማችን ኢማን ከሊፋ ይባላል፣ 1 ሚሊዮን ብር። አላሁ አክበር። አንድ ወንድማችን 250 ሺህ ብር። Green Legacy Construction፣ Green Legacy Construction 1 ሚሊዮን ብር። አላሁ አክበር። ሸምሱ ያሲን መሐመድ፣ እንዳልሳሳት 6 0 ነው። 1 ሚሊዮን ብር። አላሁ አክበር። አንድ ወንድማችን የአባቱ ስም ጠፍቶኛል። 500,000 ብር ማን ረዲ ዳሪ ረዲ፣ አፍዋን ዳሪ ረዲ 500,000 ብር። አላሁ አክበር። ስሜ ቆይ ብሏል አንድ ሰው 500,000 ብር። ወንድማችን መካሙ በሂደት የሚከፈል 1 ሚሊዮን ብር። አላሁ አክበር። አፍራን ሆስፒታል ዶክተር ጀላል መሐመድ 1 ሚሊዮን ብር። ኢማም አህመድ መስጂድ 200,000 ብር። አንድ እህታችን አንዳንድ ነገሮች ከገንዘቡ በላይ value ነው። በጣም ትልቅ የሚገርመኝና የሚደንቀኝ የጣት ቀለበቷን ወርቅ ነው የላከችው። ዱዓ አድርጉልን ብላ ለሁላቸው አላህ ሱብሓነሁ ወተዓላ ኸይር እንዲወፍቃቸው ዓፊያ እንዲሰጣቸው ሁሉንም account አንድ እንዲገፍሉኛል። ዘምዘም ባንክ 00 35 88 35 20 10 1። ሂጅራ ባንክ 100 1 00 47 47 48 00 01። ንግድ ባንክ 1000 59 81 99 85 3። ሽኩራን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
እየገነቡ ቢሆኑ 1 ሚሊዮን ብር ጠይቀዋል።
السلام عليكم ورحمة الله وبركاته.
إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلله فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين وسلم تسليما كثيرا. أما بعد، عباد الله، أوصيكم ونفسي بتقوى الله عز وجل. معاشر المؤمنين، يقول الله تبارك وتعالى: واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا. وقال الله
وجل: وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين. أيها المؤمنون، إن الوحدة الإسلامية فريضة فرضها الله علينا عز وجل، ليس لنا غيرها مجال، فإن في وحدتنا عزنا وشرفنا، فإن في وحدتنا رفعتنا ورفعة مشاعرنا وديننا. ولهذا يقول النبي صلى الله عليه وسلم: وكونوا عباد الله إخوانا. والله سبحانه وتعالى عندما أمرنا بالوحدة أمرنا بأن نوحده في ألوهيته وربوبيته، وأشار إلينا وفرض علينا أننا نعبده متوحدين، وأن وحدتنا في عقيدتنا وفي عبادتنا وفي معاملاتنا. إذا اتحدنا نحن نحترم لدى أعدائنا، إذا اتحدنا ووحدنا صفوفنا وتعاملنا وتفاهمنا في الخلافات في إطار الشرع إننا نهاب ويخافنا غيرنا، وكل يقف عند حده. عندما نفترق فيها بلاء وفيها امتحان وفيها انشقاق وفيها مداخل للشياطين. የተከበራችሁ ሙእሚናን፣ አላህ ስብሓነሁ ወተዓላ በእኛ ላይ ግዴታ ካደረጋቸው ነገሮች ውስጥ ትልቁ ነገር አንድነትን ነው። አንድ መሆን ለኛ የብልጫ ጉዳይ የምርጫ ጉዳይ ሳይሆን የግዴታ ጉዳይ ነው። አላህ ስለ እሱ ወሕዳንያ ብቸኛ አምላክነቱን ስነግረን እኛም አንድ ሆነ በአንድነት እሱን እንድናመልክ ግዴታ አደረገብን። በአላህ ገመድ በቁርአን በሐዲስ አንድ ሁኑ አለን አላህ ስብሓነሁ ወተዓላ። የአላህን ገመድ በአንድነት ይዛችሁ አንድ ሁኑ። አንድ የሆናችሁ ጊዜ ኃይል አላችሁ፣ ትከበራላችሁ፣ ትፈራላችሁ፣ አትደፈሩ። የተበታተናችሁ ጊዜ ግን ኃይላችሁ ይበታተናል። ብዙ መግቢያ ቀዳዳ በሮችን ወደ ራሳችሁ ታበጃላችሁ ይለናል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ያንን ታላቅ ማህበረሰብን ያንን ታላቅ ትውልድን ዓለምን በሙሉ በመልካም ስራ ያዳረሰውን ሲያንጹት የመጀመሪያ ትልቁ ትኩረታቸው የነበረው በአንድነት ላይ ነው የነበረው፣ ወንድማማች ማድረግ ላይ ነው የነበረው። آخى رسول الله صلى الله عليه وسلم بين الأنصار بين المهاجرين والأنصار على المستوى المجتمعي، وآخى بين الصحابة على المستوى الفردي. እንደ ማህበረሰብ አንሳሮችና ሙሃጅሮችን አንድ አደረጓቸው። ወርዶ አንድ ግለሰብ አንሳሪና አንድ ግለሰብ ሙሃጅሪ መካከል አንድ እንዲሆኑ አደረጓቸው፣ ወንድማማች እንዲሆኑ አደረጓቸው። ከቀልባቸው ያንን ወንድማማችነት የመሰረቱ ጊዜ ዓለምን በሙሉ በኢስላም ብርሃን ሊያዳርሱ ቻሉ ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ወላ ተኩኑ ሚነል ሙሽሪኪን ይላል። ከአጋሪዎች ከአላህ ውጪ እንደሚያመልኩ ሰዎች አትሁኑ ይለናል። መገለጫቸው ምንድን ነው? ፈረቁ ዲነሁም ወካኑ ሺዓን፣ ቡድን ሆኑ ይለናል አላህ Subhanahu Wa Ta'ala። ዲናቸውን ቆራርሱት፣ እንደነሱ እንዳትሆኑ ይላል አላህ Subhanahu Wa Ta'ala። በአንድነት አዞን ሲያበቃ ከመከፋፈል አላህ ይከለክለናል። ወላ ተፈረቁ ይለናል። أحبتي في الله سر قوتنا في وحدتنا። የኃይላችን ምስጢር የት ውስጥ ነው ያለው? አንድነታችን ውስጥ ነው ያለው። አንድ የሆነ ጊዜ በመካከላችን ያሉ የአመለካከት የግንዛቤ መስፋትና መጥበብ የፈጠሯቸውን ኺላፎችን አቻችለን ተረዳድተን ተፋውም አድርገን መሰረታዊ በሆኑ ጉዳዮች ላይ በጋራ የተንቀሳቀስን ጊዜ ሚሽናችን ሪሳላችን ይዘን የመጣን የተፈጠርንበትን ዓላማችንን እያሳካን እንሄዳለን። የተፈጠርንበት ዋነኛው ዓላማ خير أمة أخرجت للناس تأمرون بالمعروف وتنهون
አይደለም እኛ ሪሳላ የቆመው፣ ለሰው ልጆች በአጠቃላይ መልካም ስነ ምግባርን፣ መልካም ነገርን ማስፋፋት፣ መጥፎ ነገርን ከቻልን ማስወገድ፣ ካልቻልን መቀነስ። ለዚህ ነው አላህ ስብሓነሁ ወተዓላ ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይሪ ወየእሙሩነ ቢልማዕሩፊ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وأصحابه ومن اهتدى بهديه وسلم تسليما كثيرا. أما بعد، معاشر المؤمنين، እኛ ሙእሚኖች ወንድማማቾች ናችሁ ብሎ ያለ እናታችን ወይ አባታችን አይደሉም። ማን ያለ? አላህ ስብሓነሁ ወተዓላ ኢነማ ልሙእሚኑነ ኢኽዋ። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም በሰሒሐይን ሐዲስ ላይ ወኩኑ ዒባደላሂ ኢኽዋ፣ እናንተ የአላህ ባሮች ወንድማማቾች ሁኑ። አንድ አምሳል አንድ አካል እንደሆነ ሲገልጹ ረሱል ዓለይሂ ሰላቱ ወሰላም مثل المؤمنين في توادهم وتراحمهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። ሙስሊሞች አንድ አካል ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ አካል ስንሆን አንዱ የሆነ ችግር ሲገጥመው፣ የሆነ ቦታ ላይ እንከን ሲገጥመው፣ የሆነ ቦታ ላይ ስታመም አንደኛው አብሮ ይታመማል። ያ ነው ከኛ የሚጠበቀው። መተሳሰብ፣ መተዛዘን፣ መረዳዳት፣ በጋራ በሆኑ ጉዳዮቻችን ላይ ሳንሰስት በጋራ በመውጣት። ገንዘብ ስንሰጥ ለአኺራችን ነው የምንሰጠው። ገንዘብ እየሰጠን ያለነው ዛሬ የምንሰጥ ይመስለናል እንጂ ብድር ነው። አላህ ካዝና ውስጥ ነው እያስቀመጥን ያለነው። ከማ قال النبي صلى الله عليه وسلم إن الله يربي صدقة أحدكم كما يربي أحدكم فلوه። አንዳችሁ የፈረስ ወይም የእንስሶቻችሁ ግልገልን ተንከባክባችሁ እንደምታሳድጉት ትንሿን ሰደቃችሁን አላህ ያሳድግላችኋል። ትንሽዬ የምንሰጣት ነገር አላህ ስብሓነሁ ወተዓላ ዳዋን አሳክሯል ያሳድግልናል። እያበደርን እያስቀመጥን ነው ያለነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን የሆነች በግ ቤት ትቶ ሄዱ። አይሻ አርዳ ሰደቃ በትና ጠበቀቻቸው። ይህ አይሻ ከበጊቷ የተረፈች ነገር አለች ወይ ብሎ ስሏት ሁሉም ሰጥቻ አንድ እግር ናት የቀረች አለቻቸው። ሁሉም ቀርተዋል፣ አንድ እግር ብቻ ነች የጠፋች አሉ ረሱል ሰላም። ቤት የተቀመጠው በእጃችን ያለው guarantee የለውም። እዛ የተሰጠው ግን guarantee ነው። ካዝና ውስጥ ነው የገባው ማለት ነው። አንዳንድ ጊዜ መስጠትም ከራሳችን መሆኑን እንረሳና ለሆነ ተቋም ለሆነ ቦታ እንደምንሰጥ አድርግና ያንን በሰጠን ቁጥር እስላምን ነው የምትገነባው። አላህ ፊት ነው ካዝና የምታሳድገው። ይህ እስላማዊ ወንድማማችነት የሚጎለብትበት፣ ሰላት በጀማ የሚሰግድበት፣ ማህበራዊ ጉዳዮቻችን የምናካሄድባቸው ቦታዎችን ስንሰራ አኽራ ነው እየገነባ ያለው። አላህ ስብሓነሁ ወተዓላ ይቀበለን። ألا صلوا وسلموا على من أمركم الله بالصلاة والسلام عليه فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن أصحاب نبيك محمد وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين. اللهم اجمع بين كلمة المسلمين ووحد صفوفهم على الحق يا رب العالمين. اللهم اجمع لنا خيري الدنيا والآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا عليك توكلنا وإليك أنبنا وإليك المصير. اللهم انصر إخواننا المستضعفين في مشارق الأرض ومغاربها. اللهم انصر إخواننا في فلسطين. اللهم ارفع عنهم البلاء والوباء والمحن وسوء الفتن ما ظهر منها وما بطن. اللهم انصرهم، اللهم انصرهم على عدوك وعدوهم يا قوي يا متين. اللهم عجل لهم نصرك وفرجك. اللهم عليك باليهود الغاشمين. اللهم زلزل الأرض من تحت أقدامهم. اللهم
عليهم بأسك الذي لا يرد عن القوم المجرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله. حي على الصلاة، حي على الفلاح، قد قامت الصلاة، قد قامت الصلاة. الله أكبر، الله أكبر، لا إله إلا الله.
ኢብራሂም ቆይ፣ ይሄን ላስቀምጥ ነው። ይሄ ይቀመጣል።
استووا، استووا واعتدلوا وسدوا الخلل، استووا ولا تختلفوا.
ኡስታዝ ይቀመጣል። ወደ ሶላት ግባ። እሺ፣ አንተ እዛ ጋር ግባ። እኔ እየሰቅለው ነው።
الله أكبر.
እኔ እሰቅለው ነው። በቃ።
بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين. في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال. رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة، يخافون يوما تتقلب فيه الأبصار، يخافون يوما تتقلب فيه القلوب والأبصار، ليجزيهم الله أحسن ما عملوا ويزيدهم من فضله، والله يرزق من يشاء بغير حساب. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الحمد لله رب العالمين، الرحمن الرحيم.
سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. بارك على محمد وعلى آل محمد. السلام عليكم ورحمة الله. السلام عليكم ورحمة الله.